የአማራ ጽንፈኛም የሸኔ ጽንፈኛም ካለቆቹና ከሚልኩት ሰዎች ይዞ በህዝብ የተመረጠውን መንግስት ለመጣል የሚችለውን ሞክሯል። ይህ ኮር በሚገባ የሚገልጹት ሶስት ምክንያቶች አሉ። አንደኛው ምክንያት ግዳጅ የመፈጸም አቅም፣ ግዳጅን በወኔ በእልህ የመጨረስ አቅሙ ያሸለመው ዋነኛ ምክንያት ስለሆነ ኮሩ ይህን ጠብቆ መሄድ አለበት። ሁለተኛው መከላከያ ካሉን ጠንካራ ኮሮች አንደኛው እንደሆነ አውቆ ይሄ አቅም ይሄ ጉልበት በሚገባ ተሰባስቦ እንደ ድሯችሁም ግለታችሁን ጠብቃችሁ ቀሪ ስራችሁን ማየታችሁ እንድትፈጽሙት ጥሪዬን አቀርባለሁ።
ቴዎድሮስ ኮር አሁን በሚገኝበት የግዳጅ ቀጠና ከመሰማራቱ በፊት በአካባቢው አሸባሪው ሸኔ ጥፋትና ውድመት ሲፈጽም ነበር። የጀግኖች መፍለቂያ የድል ምልክት የሆነው 401ኛ ቴዎድሮስ ኮር ይህንን የጥፋት ቡድን አከርካሪውን በመስበር በአካባቢው አንጻራዊ ሰላም ማስፈን በመቻሉ ዛሬ በሆሮ ጉድሩ ወለጋ ዞን ጨምሮ በአጎራባች ዞኖች የሰላም አየር መንፈስ ጀምረዋል። ኮሩ ለተቀዳጀው ወታደራዊ ድል የሕዝባችን የማይነጥፍ ደጀንነት አልተለየውም። የሆሮ ጉድሩ ወለጋ ዞን የመንግሥት አስተዳደር፣ የጸጥታ አካላትና ማኅበረሰቡ ከሰራዊታችን ጎን ተሰልፈው ለተገኘው አንጻራዊ ሰላም ከፍተኛ አስተዋጽኦ አበርክተዋል።
የተከበራችሁ እንግዶች፣ እዚህ ላይ ሁለት ነገር አለ። የሆሮ ጉዱሩ ዞን አስተዳዳሪ፣ ወረዳ አስተዳዳሪ፣ ቀበሌ አስተዳዳሪ በሚገባ ይህን ጠላት አውቆ ተናቦ የአባገዳዎችን ምክር ሰምቶ የሽማግሌዎችን ምክር ሰምቶ ህዝቡን አነሳስቶ ልክ እንደ 401ኛ ኮር ከጎኑ በመሰለፍ የከፈላችሁት መስዋዕትነት አሁን ለመጣው መረጋጋት በመከላከያ ስም የሆሮ ጉዱሩን ህዝብና መንግስት አስተዳደር በመከላከያ ስም ከፍ ያለ ምስጋና እንዳለን ላመሰግን እወዳለሁ። ያለ እናንተ ተሳትፎ ይሄ ሰላም አይመጣም። ከሰራዊታችሁ ጎን ሆናችሁ ሰላማችሁን ያረጋገጣችሁት ከጎናችሁ ያለው ሰራዊት ከእናንተ የወጣ ነው። በእናንተው ሀሳብ የሚሄድ፣ በእናንተው ምክር የሚሄድ፣ በእናንተ ተግሳጻት የሚሄድ፣ አብሮ የሚበላ አብሮ የሚጠጣ የእናንተን ችግር የሚፈታ የራሳችን ሰራዊት ነው ብላችሁ ስላመናችሁ ከእሱ ጋር ተቀናጅታችሁ አሁን ሆሮ ጉዱሩ እጅግ እጅግ ሲበዛ ሰላም ነው።
ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው
የአማራ ጽንፈኛም የሸኔ ጽንፈኛም ካለቆቹና ከሚልኩት ሰዎች ይዞ በህዝብ የተመረጠውን መንግስት ለመጣል የሚችለውን ሞክሯል። የሀገር መከላከያ ሰራዊት ከዚህ በኋላ በህገ መንግስቱ ህዝብ የመረጠው ነው ስልጣን ላይ የሚቀመጠው፣ በጉልበት ስልጣን መያዝ አይቻልም የሚል ከመላ ህዝቡ ጋር በመተባበር ስልጣን በጉልበት አይቻልም የሚለውን መልእክት በማስተላለፍ አሁን በሀገሪቷ ላይ የተፈጠረውን መረጋጋት እና ሰላም እንዲያሰፍን ከፍተኛውን ስራ ሰርቷል። ስለዚህ እየጨረስን ያለው ዓመት ትልቅ ቦታ ላይ ተቀምጠን መጪውን ዓመት ግን በሚገባ ማየት አለብን። ውጭ ያሉ ኃይሎች ተሰባስበናል እየመጣን ነው እያሉ ያስፈራሩናል። ውስጥ ያሉት ደግሞ እየመጣን ነው፣ ተሰባስበናል፣ እየመጣን ነው ይሉናል። ይህን መከላከያ ሰራዊት በቅጡ ያውቀዋል፣ በትክክልም ይገባናል። የመጡ ብቻ ሳይሆን ብንገፋቸው ይወድቃሉ፣ ብንገፋቸውም ይበተናሉ። ስለዚህ አሁን ነው ወቅቱ እያሉ ስለሆነ እኛም አሁን ነው ወቅቱ ብለን በአንክሮት እንጠብቃለን። የእነዚህ ፍላጎት ዓላማ ኢትዮጵያን ደካማ ማድረግ፣ የኢትዮጵያ ሕዝብ ስደተኛ ማድረግ፣ የኢትዮጵያን ሕዝብ መበተን ዓላማ አድርገው እያነሱ ስለሆነ መከላከያ ሰራዊት አሁን ባለው ትውልድ ከህዝቡ ጎን ሆኖ ስደተኛን የሚበተንን የሚሰቃይን አገር ማየት አይፈልግም።
ከህዝባችን ጎን ሆነን እንደለመድነው ውድ ዋጋችን ከፍለን ኢትዮጵያን ትልቅ እናደርጋለን።
መካከል በምዕራብ እዝ የ401ኛ ቴዎድሮስ ኮር አንዱ ነው። ይህ የጦር ክፍል በስሩ ሦስት አይበገሬና ጀግና ክፍለ ጦሮችን ይዟል። 24ኛ ጽናት፣ 53ኛ ናደውና 55ኛ አብዲሳ አጋ ክፍለ ጦሮች በቴዎድሮስ ኮር አደረጃጀት የታቀፉ የጦር ክፍሎች ናቸው። በተለይም 24ኛ ጽናት ለዛሬው ቴዎድሮስ ኮር እውን መሆን መሠረት ያኖረ ክፍለ ጦር ነው። 401ኛ ቴዎድሮስ ኮርና በስሩ የሚገኙ ናደውና አብዲሳ አጋ ክፍለ ጦሮችን የመሠረተ አባት ክፍልም ነው። 24ኛ ጽናት ክፍለ ጦር። 401ኛ ቴዎድሮስ ኮር በተሰማራበት የግዳጅ ቀጠና የተመሠረተበትን አራተኛ ዓመት በተለያዩ ኩነቶች በድምቀት አክብሮ ውሏል። የኮሩ የምስረታ በዓል ከዚህ ቀደም የጽናት ተምሳሌት የኢትዮጵያ ጋሻ በሚል መሪ ቃል ተከብሮ ካለፈው የምዕራብ እዝ 47ኛ ዓመት የምስረታ በዓል የቀጠለና የእዙ የምስረታ በዓል አንድ አካል ነው። 401ኛ ቴዎድሮስ ኮር የተመሠረተበትን አራተኛ ዓመት የምስረታ በዓሉን ያከበረው በሆሮ ጉድሩ ወለጋ ዞን ሻምቡ ከተማ ነው። ኮሩ ወደዚያ አካባቢ ሕገ መንግሥታዊ ተልእኮን አንግቦ ከመሰማራቱ በፊት በተለያዩ የግዳጅ ቀጠናዎች የተሰጡትን ተልእኮች በአስገራሚ ወታደራዊ ብቃትና ጀግንነት ፈጽመዋል። በተለይም የሀገርን ሕልውና ለማረጋገጥና ከብተና ለመታደግ በሰሜኑ የሀገራችን ክፍል በተወሰደው ሕግ የማስከበር ዘመቻ የፈጸመው ጀብድና ያስመዘገበው አንጸባራቂ ድል ከቅርብ ጊዜ ወርቃማ ታሪኮቹ መካከል አንዱና ግንባር ቀደሙ ነው። አሁን በሚገኝበት ሆሮ ጉድሩ ወለጋ ዞንም የተለመደ ጽናትና ቁርጠኝነቱን ዳግም ባስመሰከረ መልኩ ተልእኮውን ፈጽሟል። የጀግኖች መፍለቂያ የድል ምልክት በሚል መሪ ቃል በተለያዩ ኩነቶች በድምቀት በተከበረው የ401ኛ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ በክብር እንግድነት የተገኙት የኢፌድሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ወደር የሌለው የጥቁር አንበሳ ጀግና ሜዳይ ተሸላሚ ክቡር ጀነራል አበባው ታደሰ የኮሩን ግዳጅ አፈጻጸም ስኬታማነትና ወታደራዊ ብቃቱን በተመለከተ እንዲህ ሲሉ ገልጸውታል።
በደማቁ የጀግና መፍለቂያ የድል ምልክት በሚል መሪ ቃል እያከበርን ላለነው 401ኛ ኮር ቴዎድሮስ አራተኛ ዓመት የምስረታ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንደሚታወቀው በሰሜን የመከላከያ ሰራዊትን በመምታትና አገርን በመበተን ለውጡን ባለመፈለግ በተነሳው ጦርነት ውስጥ እጅግ አስቸጋሪ እጅግ ከባድ ፈተና እና መጨረሻም በሰላም ስምምነቱ እንዳለቀ ይታወቃል። እዚህ ላይ ትንሽ ለማለት 401ኛ ኮር የድሮው ቴዎድሮስ ክፍለ ጦር የአሁኑ ደግሞ 401ኛ ኮር እውነት ለመናገር ከዳንሻ ራያ፣ ከራያ ዳንሻ፣ በተመሳሳይ ከራስ ዳሸን ጭላ በሁሉም ውጊያዎች ላይ እንደ ክፍለ ጦር ነች፣ እንደ ኮርም ነች። ማንኛውንም ግዳጅ በብቃት ማንኛውም ግዳጅ በውጤት የፈጸመ ክፍል ነው። ይህ ክፍል በታሪኩ ለመጀመሪያ ጊዜ እንደ ግለሰብ ሳይሆን እንደ unit፣ እንደ አሃዱ የሀገር መከላከያ ካውንስል የመንግስት አመራር ይገባዋል ብሎ በክብር የሸለመው ክፍለ ጦር ኮር ስለሆነ በሆሮ ጉዱሩ ስም እንድታመሰግኑልኝ ይፈልጋል። ይህንን እንደጨረሰ በቀጥታ ምዕራብ ኦሮሚያ ሆሮ ጉዱሩ ከመጣ በኋላ እዚህ አፍንጫችሁ ላይ ሲተኮስ የነበረውን በሆሮ ጉዱሩ ላይ በራሱ ልጆች ወጥተው የአማራ ጽንፈኛና የሸኔ ጽንፈኛ ህዝቡን በድለውት ህዝቡን አሰቃይተውት ቀድሞ በመድረስ ይህንን ጠላት በመምታት ይህንን ጠላት መልክ በማስያዝ ከፍተኛ ሚና የተጫወተ አሁንም ለተረጋጋው ሰላም ትልቅ ሚና ያለው ኮር ስለሆነ አሁንም በድጋሚ እንድታመሰግኑልኝ እፈልጋለሁ።
ታደሰ በዚህ በዓል ላይ ባደረጉት ንግግር በሀገር ውስጥም ሆነ ከሀገር ውጭ ሆነው ኢትዮጵያን ለመበተን ተቀናጅተው እየሰሩ የሚገኙ ኃይሎችን በተመለከተ ጀግናው የሀገር መከላከያ ሰራዊታችን እያለ ኢትዮጵያ አትበተንም፣ በተለመደው ጽናትና ቁርጠኝነታችን ኢትዮጵያ ጸንታ ከትውልድ ወደ ትውልድ እንደተሸጋገር ከመቼውም ጊዜ በላይ ዛሬ አስተማማኝ ዝግጁነት ላይ እንገኛለን ሲሉ አጽንኦት ሰጥተው ተናግረዋል። የምዕራብ እዝ አንድ አካል የሆነው 401ኛ ቴዎድሮስ ኮር ሀገራችን ኢትዮጵያ ላይ የተቃጡ የብተናና ሀገር የማፍረስ እኩይ ሴራዎችን ለማክሸፍ በተለያዩ የሀገራችን አካባቢዎች ተሰማርቶ የተሰጡትን ሀገራዊና ተቋማዊ ተልዕኮች በድል ስለመፈጸሙ በበዓሉ ላይ የተገኙ ከፍተኛ ወታደራዊ አመራሮች አረጋግጠዋል።
የጀግኖች መፍለቂያ የድል ምልክት በሚል መሪ ቃል አራተኛ ዓመት የምስረታ በዓላችሁን እያከበራችሁ ላላችሁ የአይበገሬው 401ኛ ቴዎድሮስ ኮር አመራርና አባላት እንዲሁም ሲቪል ሰራተኞች በምዕራብ ዕዝ ኮማንድና በመላው ሰራዊታችን ስም ለዚህ ታላቅ ቀን እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ጥንታዊ ምዕራብ ዕዝ የ47 ዓመታት የድል ጉዞን ሰንዶ ለትውልድ ለማስተላለፍና ለሀገራችን ሉዓላዊነት መስዋዕትነት የከፈሉ ጀግኖቻችንን በመዘከር የተዋደቁለትን ኢትዮጵያን የማጽናት ዓላማ ከግቡ ለማድረስ ቃላችንን ለማደስ የጽናት ተምሳሌት የኢትዮጵያ ጋሻ በሚል መሪ ቃል የምስረታ በዓሉን እያከበረ የሚገኘው አይበገሬው 401ኛ ቴዎድሮስ ኮር ክብረ በዓልም የዚሁ ዝግጅት አካል መሆኑን በዚሁ አጋጣሚ ስገልጽላችሁ በታላቅ ደስታ ነው። 401ኛ ቴዎድሮስ ኮር ነሐሴ 2013 ዓ.ም በኮር አደረጃጀት ይዋቀር እንጂ የኮሩ መስራች የሆነው 24ኛ ቴዎድሮስ የአሁኑ ጽናት ክፍለ ጦር ከተመሰረተበት 1990 ዓ.ም ጀምሮ በኢትዮ ኤርትራ ጦርነትና በሌሎች አካባቢዎችም በርካታ ሀገራዊና ሕዝባዊ ተልዕኮን እየተወጣ የመጣ ደማቅ ታሪክ ያለው ክፍል ነው።
በሀገራችን ሕልውና ላይ የተከፈተው የሰሜኑ ጦርነት በፕሪቶሪያ ስምምነት ከተቋጨ በኋላ 401ኛ ቴዎድሮስ ኮር ለሌላ ወታደራዊ ግዳጅ ወደ ኦሮሚያ ክልል ተሰማርቶ በበርካታ አካባቢዎች ተልእኮውን በአንጸባራቂ ድል መፈጸም ያለ ጀግና የጦር ክፍል ነው።
በአገር አቀፍ ደረጃ የአውደ ውጊያ ጀግና የወርቅ ሜዳይ ተሸላሚ ከሆነው 4ኛ ጽናት ክፍለ ጦር የኮር ስታፍን ጨምሮ 53ኛ ናደው እና 55ኛ አብዲስ አጋ ክፍለ ጦሮች ያዋቀረው 401ኛ ኮር በወቅቱ ሁለት ግዳጆች የነበሩ ሲሆን 55ኛ አብዲስ አጋ ክፍለ ጦር አደራጅቶ ዘሪመላ የመከላከል ቁመና እንዲይዝ እና 53ኛ ናደው ክፍለ ጦር ሰሜን ምስራቅ አቅጣጫ ተሰማርቶ በወሎ ግንባር ሌሎች ክፍሎችን እንዲደግፍ በተሰጠው ግዳጅ መሰረት በጣርማ በር፣ በከሚሴና ጣዬ አካባቢ ደማቅ ታሪክ የጻፈ ጀግና ኮር ነው። የሰሜኑ ጦርነት በፕሪቶሪያ ስምምነት ከተቋጨ በኋላ በተቋማችን በተቀመጠው አቅጣጫ መሰረት አሸባሪውን የሸኔ መመንጠር ተልዕኮ ተቀብሎ ምዕራብ ኦሮሚያ በመሰማራት የአሸባሪውን ሸኔ አመራርና አባላት የደመሰሰና የማረከ እንዲሁም በርካታ የቡድን መሳሪያዎችን የማረከ ከመሆኑም ባሻገር የፈረሱ የመንግስት አገልግሎት ሰጪ ተቋማትና መንግስታዊ መዋቅር እንዲደራጁ ምቹ ሁኔታ መፍጠር የቻለ ጠላት ፊቱ ደፍሮ የማይቆም ጀግና ኮር ነው።
የሀገራችንን ሰላምና መረጋጋት ፈጽሞ የማይሹ በውጭ እና በውስጥ የሚገኙ ጸረ ኢትዮጵያ ኃይሎች በመቀናጀት በተለያዩ የሀገራችን አካባቢዎች ሽብር በመፍጠርና መልከ ብዙ ውድመቶችን በማድረስ ኢትዮጵያን የጦርነት ውድማ ለማድረግ ብዙ ቢለፉም በሞከሩ ቁጥር ደርሶ ድባቅ የሚመታቸው ጀግናው ሀገር መከላከያ ሰራዊታችን ለእኩይ ተልዕኳቸው መክሸፍ የአንበሳውን ድርሻ መውሰዱ እሙን ነው። ከእነዚህ ጸረ ኢትዮጵያ ከሆኑና ጽንፍ ከረገጡ ኃይሎች መካከልም በኦሮሚያ ክልልና በአማራ ክልል አንዳንድ አካባቢዎች የሚንቀሳቀሱ አሸባሪና ጽንፈኛ ቡድኖች ተጠቃሾች ናቸው። በኦሮሚያ ብሔራዊ ክልላዊ መንግሥት የሆሮ ጉድሩ ወለጋ ዞን በአሸባሪው የሸኔ ቡድን ዘርፈ ብዙ ሰብአዊ ጥፋቶችና የንብረት ውድመቶች ደርሶበታል።
ከሀገራዊ የፖለቲካ ለውጥ ስርዓት በኋላ የኦሮሞ ሕዝብ ይጠብቅ የነበረው ፍጹም ሰላምና ልማት ቢሆንም አገራዊ ለውጡን ተከትሎ ሁሉም ተቃዋሚዎች በሰላም ሕገ መንግስቱን አክብረው እንዲታገሉ እድል የተከፈተላቸው አንዳንድ አካላት እንደ ኦነግ ሸኔ ያሉት የለውጡን መንግስትና ሕዝብ ከጠበቀው ውጪ በኦሮሚያ ውስጥ ዓላማ የሌለው ህልም ይዘው ለውጡን በጉልበት ለመቀልበስ ታጥቆ ጫካ ገብቶ ነበር። ከ2004 እስከ 2016 የካቲት ወር መጀመሪያ ያሉት ጊዜያት ለሆሮ ጉዱሩ ወለጋ ዞን ህዝብ መጥፎ ትውስታ ነበር። ህዝቡ በሁለት ኦሮምኛና አማርኛ ተናጋሪ ጽንፈኞች ክፉኛ ሲሰቃይ ነበር። ምክንያቱም ኦነግ ሸኔ በ2015 መጀመሪያ ላይ በአራት ብርጌድ ራሱን አደራጅቶ የጥፋት ተግባሩን መፈጸም የጀመረው በዚሁ ዞን ውስጥ ነበር። በእነዚህ ጽንፈኞች በህዝቡ ላይ ተግባሩን መፈጸም የደረሰው በደል የመፈናቀል፣ የጅምላ ግድያ፣ የሰውና ንብረትን ማቃጠል፣ የሴቶች መደፈር፣ የአባቶች መደብደብ፣ ህብረተሰቡ በንብረቱ ላይ መብት እንዳይኖረው ማድረግ፣ የልማት አውታሮችን ማውደም የመሳሰሉት ጉዳት ደርሶ ነበር።
አራተኛ ዓመት የምስረታ በዓሉን የጀግኖች መፍለቂያ የድል ምልክት በሚል መሪ ቃል ያከበረው 401ኛ ቴዎድሮስ ኮር ወደ አካባቢው ከተሰማራ ጊዜ ጀምሮ ግን በአካባቢው እፎይታ ሰፍኗል፣ የሰላም አየርም ነፍሷል።
እዙ የካቲት 7 2016 ለመጀመሪያ ጊዜ ዞናችን ሲገባ በዛሬው ዕለት አራተኛ ምስረታ በዓሏን እያከበረች ያለችው አንደኛ የቴዎድሮስ ኮር ነበር ቀድማ የገባችው። ኮሯ እንደገባችው በፍጥነት መረጃ ይዛ በጉድሩ ክላስተር እንደገባችው በቁብሳ ቅዳሜ ላይ ከጠላት ጋር ከፍተኛ ግጭት ገጥሟት ነበር። በጉድሩ ክላስተር ውስጥ ያሉት ስድስት ወረዳዎች የሸኔ መናኸሪያ ነበሩ። በተለይ ደግሞ የቀሬ ዋትዮ የሚባል ቦታ የሸኔ ማዕከል ነበር። ይሁን እንጂ የሸኔ አከርካሪው የተመታው በዙ ክላስተር በቀሬ ዋትዮ አካባቢ ነበር። እዙ ሁለቱ ኮሮችን በፍጥነትና ጥራት ባለው ኦፕሬሽን በመስራት ባስመዘገበው ውጤት የዞኑ ሕዝብ ችግር ሊቀረፍ ችሏል።
ለተገኘው አንጻራዊ ሰላም ቴዎድሮስ ኮር ከባለድርሻ አካላት ጋር በቅንጅት ከመስራቱን ባሻገር ለሕዝብ ያለው ክብርና ፍቅር ድርሻው ከፍተኛ ነው።
ምዕራብ እዝ እና የ401ኛ ኮር ቴዎድሮስ ኮር ለስራ በሚንቀሳቀስባቸው አካባቢዎች በማስተዳደር አካላት፣ ከጸጥታ አካላት፣ መደበኛ ፖሊስና ፌዴራል ፖሊስ ከማህበረሰቡ ጋር ተቀናጅተው በመስራት ላስመዘገበው ውጤት ጉልህ ሚና ተጫውቷል። በተመሳሳይ መልኩ 401ኛ ኮር ከጸጥታ ስራ በተጨማሪ ተጓዳኝ የበጎ አድራጎት ስራዎች ለድሃ ቤት በመስራት፣ እህል በመሰብሰብ፣ የአረንጓዴ አሻራ ችግኞችን በመትከልና በማንከባከብ፣ የፈረሱ የአገልግሎት መስጫ ተቋማትን መልሶ በመጠገን፣ ደም በመለገስ፣ የተለያዩ ተግባሮችን በመፈጸም ህዝቡን ሲያገለግሉ በመቆየቱ ከፍተኛ ክብርና ምስጋና ይገባቸዋል። ከምዕራብ እዝ እና ከ401ኛ ኮር ሌሎች መማር የሚገባን የአዛዥና የታዛዥ ቅንጅት፣ ስራውን በፍጥነት መስራትና ውጤት መለካት፣